ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች፣ ዘወትር አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ሁሉ ይድረሳችሁ እያልን ለሰዓቱ ለእናንተ ይመጥናሉ ያልናቸውን ዕለታዊ አነጋጋሪ ዘገባዎችን ልናስደምጣችሁ በተለመደው የመረጃ ሰዓታችን ተመልሰን መጥተናል። ዛሬም እንደ ወትሮው ዝግጅታችንን like፣ share፣ subscribe እና comment በማድረግ የከበረ ድጋፋችሁን ታሳዩን ዘንድ በአክብሮት እንጠይቃለን። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነሆ ለሰዓቱ የብዙሃኑን ትኩረት ወደ ሳበው የዕለቱ አነጋጋሪው መረጃችን አለፍን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። በዛሬው ዕለት በአማራ ክልል የተፈራው ደርሷል። ለአብይ አህመድ ገብሮ ያደረውና አብይ ተኛ ሲለው የሚተኛው፣ አብይ ሲያስነጥስ አብሮ የሚያስነጥሰው፣ የማይችለውን ስልጣን ተሸክሞ ለአማራ ጠላቶች ገብሮ በማደር አማራውን ያስፈጀውና በመንታ መንገድ ላይ ቆሞ የሚናውዘው አረጋ ከበደ የሚመራው የአማራ ብልጽግና ስብስብ ለሁለት መከፈሉ ተረጋግጧል። ይህንን ተከትሎ አረጋ ከበደ የስልጣን መልቀቂያ ማስገባቱ እያነጋገረ ይገኛል። ለመሆኑ በአማራ ብልጽግናዎች መንደር ምን ተፈጠረ የሚለው ጉዳይ ዝርዝር መረጃው ሙሉን በዝግጅታችን ተካቶ ወደ እናንተ የሚደርሳችሁ ይሆናል። በሌላ መረጃ የአማራ ፋኖ ብሔራዊ ኃይል አፋብኃ መመስረቱን ተከትሎ በአጭር ጊዜ የፋኖ ትግል በርካታ ስኬቶችን እየተጎናጸፈ ጉዞውን ቀጥሏል። በተለይም ደግሞ የብልጽግናውን የፋኖን አንድነት የመበጣጠስ ሴራ ያከሸፈው የቋራ ቃል ኪዳን ይፋ ከሆነበት ጊዜ ጀምሮ በርካታ የሰራዊቱ አባላት በየቀኑ ፋኖን እየተቀላቀሉ መሆኑና አማራው በተበታተነ መንገድ ብቻውን የጀመረው ትግል አሁን ላይ በርካቶችን ከጎኑ በማሰለፍ አጋርነቱን አጠናክሮ የትግሉን ማርሽ ቀይሮ ወደ 4 ኪሎ የጀመረውን ጉዞ አጠናክሮ እየገሰገሰ ይገኛል። ይህ በእንዲህ እንዳለ በዛሬው ዕለት ደግሞ ሸኔ ለፋኖ የትግል ጥሪ ማቅረቡ ሌላኛው አነጋጋሪ ጉዳይ ሆኖ ብቅ ብሏል። ለመሆኑ ሸኔ ለፋኖ ያቀረበው የትግል ጥሪ ምን ይላል የሚለው ጉዳይ ዝርዝር መረጃው እንዲሁ በዝግጅታችን ተካቶ ወደ እናንተ የሚደርስ ይሆናል። በሌላ መረጃ አብዮተኛው ቴዲ አፍሮ በዛሬው ዕለት በብልጽግናው አገዛዝ ላይ ሰይፉን መዟል። አብዮተኛው ቴዲ አፍሮ ያልተጠበቀ ታሪክን ሰርቷል። የኢትዮጵያን ሙዚቃ አንድ ደረጃ ከፍ እንዲል ያደረገውና በሀገራችን ኢትዮጵያ የፖለቲካ ታሪክ ውስጥ ትልቅ የሆነ ድርሻ ያለው፣ ለሰብአዊነት ተቆርቋሪ፣ የአምባገነኖች መቅጫ ጥሩር ሐሩር፣ የእብሪተኞች ጉራ ማስተንፈሻ የሆነውና ተናዳፊው ነብር አብዮተኛው ቴዲ አፍሮ ቴዎድሮስ ካሳሁን በዛሬው ዕለት በብልጽግናው አገዛዝ ላይ ሰይፉን መዟል። ለመሆኑ ቴዲ አፍሮ በዛሬው ዕለት የሰራው አነጋጋሪ ታሪክ ምንድን ነው የሚለው ጉዳይ እንዲሁ ሙሉ መረጃው በዝግጅታችን ተካቶ ወደ እናንተ የሚደርሳችሁ ይሆናል። በሌላ መረጃ አብይ አህመድ እንደ ነፍሱ የሚሳሳለትን ስልጣን ሊያሳጣኝ ይችላል ብሎ ከሚያስበው ቅድመ ሁኔታ ቀዳሚ የሆነው ጉዳይ የኤርትራ ፋኖና ህወሓት አንድነት ይፈጥሩብኛል የሚለው ስጋት መሆኑ ታውቆ ያደረ ጉዳይ ነው። ታዲያ አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ ኤርትራ ፋኖና ህወሓት አንድ እንዳይሆኑ ብዙ የፖለቲካ ሴራዎችን ሲሰራ ቆይቷል። ነገር ግን ጊዜው ሲደርስ አብይ የፈራው ደርሶ ዛሬ የኤርትራ መዲና አስመራ በፋኖ ህወሓትና የኤርትራ ጦር ጀነራሎች ደምቃለች። ለመሆኑ ዛሬ ወደ አስመራ የተሰማው ምንድን ነው? እንዲሁ ሙሉ መረጃው በዝግጅታችን ተካቶ ወደ እናንተ የሚደርስ ይሆናል። በመጨረሻም በአማራ ጥላቻ እየናወዘ የሚኒልክ መንፈስ የሚያባትተው፣ የበታችነት ስሜት የተጠናወተውና የኦሮሚያን ህዝብ የታሪክ ጉድፍ የሆነው ሽመልስ አብዲሳ እንደሚታወቀው ወደ ስልጣን ከመጣበት ጊዜ ጀምሮ አማራውን ከምድረ ገጽ ለማጥፋት ታሪክ ይቅር የማይለው ዘመን ተሻጋሪ የሆነ በደልን በአማራ ላይ መፈጸሙ፣ ዘመናትን አብረው ወልደው ተዛምደውና እንዳይለያዩ ሆነው በታሪክ በባህልና በሃይማኖት የተጋመዱትን የኦሮሞና የአማራ ህዝብ ደም በማቃባት የመንግስት ሸኔ አቋቁሞ በሸኔ ስም አማራውን ሲያስገድልና ሲያፈናቅል፣ አማራው አዲስ አበባ እንዳይገባ በሄደበት ሁሉ እንዲታገትና ዘራፊ ቡድን አዘጋጅቶ ሲያግትና ሲያስገድል ለኦሮሞ ህዝብ ጥቅም መከበር ነው የምሰራው እያለ የኦሮሞን ህዝብ ሲያታልል ቢቆይም፣ ዳሩ ግን ከሽመልስ አብዲሳ ባዶ የቃላት ፏፏቴ ያተረፈው አንዳች ጠብ የሚል ነገር ያጣው የኦሮሞ ህዝብ በሽመልስ አብዲሳ የተሳሳተ የፖለቲካ ጉዞ የተነሳ ዙሪያ ገባውን በጠላት የተከበበ መሆኑን የተረዳው የኦሮሞ ህዝብ በመጨረሻም ሽመልስ አብዲሳን የእጁን እንዲያገኝ አድርጎታል። ለመሆኑ ኦሮሚያ ክልል የተፈጠረው ምንድን ነው? ሽመልስ አብዲሳስ ዛሬ ምን ገጠመው? እንዲሁም ሙሉ መረጃው በዝግጅታችን ተካቶ ወደ እናንተ የሚደርሳችሁ ይሆናል። ውድና የተከበራችሁ የቻናላችን ቤተሰቦች፣ በዚህ መረጃ ጊዜያችን እነዚህንና ሌሎች በአርዕስተ ጉዳዩ ላይ ያልተካተቱ ዝርዝር መረጃዎችን ስናደርሳችሁ አብራችሁን ስትቆዩ የሚባክኑ ሰከንዶችና የሚያስቆጭ ጊዜ እንደማይኖራቸው በመተማመን ነው። በቀጥታ ወደ ዝርዝር መረጃችን አመራን። በዛሬው ዕለት በአዲስ አበባ መላ ኢትዮጵያንን ዳር እስከ ዳር እያነጋገረ ያለው ታሪክ ተፈጥሯል። በተለይም ደግሞ አሁን ላይ ዙሪያ ገባውን በጠላት ከበባ ውስጥ የገባው የብልጽግናው አገዛዝ ጀንበሯ እየጠለቀችበት መሆኑን ያረጋገጠው ታሪክ ብቅ ብሏል። በተለይም ደግሞ እስካሁን ዝም ብሎ የቆየው ቴዲ አፍሮ ቴዎድሮስ ካሳሁን በብልጽግና ላይ ዛሬ ሰይፉን መዟል። እንደሚታወቀው አብዮተኛው ቴዲ አፍሮ ቴዎድሮስ ካሳሁን፣ ባለቅኔው ገጣሚው ቴዲ አፍሮ ቴዎድሮስ ካሳሁን፣ ዓለም አቀፍ እውቅናን ያተረፈው አርቲስቱ ቴዲ አፍሮ ቴዎድሮስ ካሳሁን፣ ለሰብአዊነት የሚቆረቆረው ርኅሩህ ቴዲ አፍሮ፣ የአምባገነኖች መቅጫ የሆነው ቴዲ አፍሮ፣ የኢትዮጵያን ፖለቲካ የተረዳው ፖለቲከኛው ቴዲ አፍሮ፣ አምባገነኖች የሚፈሩት እንቁ የሙዚቀኛ የሆነው ቴዲ አፍሮ፣ የኢትዮጵያን ሙዚቃ አንድ ደረጃ ከፍ ያደረገውና ግጥምና ዜማውን አዋዶ ለጆሮ በሚለሰልስ መረዋ ድምፁ በሚያንቆረቁራቸው የሙዚቃ ስራዎቹ ዝናውን ከአፍሪካ እስከ አውሮፓ የናኘ የሆነው ጥበበኛው ቴዲ አፍሮ፣ ኢትዮጵያዊነት በደምና በስጋው የተቀላቀለው ኢትዮጵያን አብዝቶ የሚወደው የሙዚቃ ንጉሥ የሆነው ቴዲ አፍሮ በትህነግ ህወሓት ዘመነ መንግስት ብቻውን ለሺዎች ድምፅ በመሆን የትህነግን ህወሓት አምባገነንነት ለዓለም በማጋለጥ የማይገፋ የሚመስለውን የትህነግ ህወሓት አምባገነን አገዛዝ ፊት ለፊት ገጥሞ በዛ በጨለማ ዘመን ብርሃን የፈነጠቀው፣ ለግፉዓን ድምፅ በመሆን ግፈኞችን በመታገሉ፣ ከሞቀ ቤት ወጥቶ ለእስር በመዳረጉ ለንጹሐን ሲል በኢትዮጵያ ሕዝብ ልብ ውስጥ ለዘመናት በማይጠፋ ቀለም የተጻፈ ታሪክ የሰራው ቴዲ አፍሮ ከህመሞች ሁሉ ትልቁ ህመም ካንሰር ሊመስለን ይችላል ይላል። እውነቱ ግን ከስብዕና መዛባት የከፋ ህመም የለም። ውጫዊ መልክ የሰው ገጽ ሽፋን ነው። ስብዕና ግን የሰው እውነተኛ መልክ ነው። በየዕለቱ አብረን የምንኖረው ሰው ቢኖር እውነተኛና የማያረጅ ዘላቂ ማንነታችን ስብዕናችን ነው። በዓይናችን የማናየው እውነተኛ መልካችን በውስጥ የማንነታችን ውስጥ ተቀብሮ ያለው ስብዕናችን ነው። የስብዕና ስንኩልነት ጠባሳዎችና መዛባቶች ቤት ያፈርሳሉ፣ አገር ይንዳሉ፣ ግንኙነት ይመርዛሉ። ለማከም ለማዳን ብቻ ሳይሆን ለማየትና ህመሙን ለመረዳት አዳጋች ነው። በመሆኑም ይላል አብዮተኛው ቴዲ አፍሮ ቴዎድሮስ ካሳሁን፣ የብልጽግና ስብስቦች የስብዕና ስንኩልነት የገጠማቸው በመሆኑ ለ21ኛው ክፍለ ዘመን የማይመጠን አገዛዝ ስርዓትን እያራመዱ በመሆኑና በአምባገነንነት የኢትዮጵያን ሕዝብ እየፈተኑት በመሆኑ መላው የኢትዮጵያ ሕዝብ ትግሉን ሊቀላቀልና አርቲስቶችም ይህንን አምባገነን ስርዓት ገርስሶ ለመጣል የድርሻቸውን ሊወጡ ይገባል ሲል የብልጽግናውን መንደር ያሸበረውን ንግግር አድርጓል። ዙሪያ ገባውን በጠላት ከበባ ውስጥ የገባው የብልጽግናው አገዛዝ ካናቱ እየፈረሰ ይገኛል። ከተማሪ እስከ አስተማሪ፣ ከፖለቲከኛ እስከ ሃይማኖተኛ፣ ከአርሶ አደር እስከ ዶክተር በማሰር ከስጋቱ ለመዳን እየተጋጋጠ ያለው አብይ አህመድ የመጨረሻ የፍርሰቱ ጊዜ ላይ ደርሷል። አሁን ያለው የኢትዮጵያ ወቅታዊ ሁኔታ የሚያሳየው ብዙ ውድመትና እልቂት ከደረሰ በኋላም ቢሆን ዛሬ ላይ አብዛኛው ሕዝብ በጠቅላይ ሚኒስትሩ አሻጋሪነት ተስፋ ቆርጦ ተቃዋሚ ሆኗል። ከመቃወምም አልፎ አገዛዙን ለማስወገድ እየታገለና መስዋዕትነትም እየከፈለ ነው። አብይ አህመድ ወደ ስልጣን ከመጣበት ጊዜ ጀምሮ የአገሪቱ ፖለቲካ ወደ ቧልት፣ ስድብ፣ ዛቻና ብሽሽቅ፣ ጥላቻ፣ ብቀላ፣ የሃይማኖት ስብከት፣ እርግማትና ተረት ተረት ተቀይሯል። ሆኖ እንዲህ ባለ መንገድ የሀገሪቱን የፍርሰት ጉዞ እያፋጠኑ የሚገኙትና አብይ አህመድ ከወደ ኤርትራ በዛሬው ዕለት አስደንጋጭ መርዶ ደርሷቸዋል። ይህንን ተከትሎ አምባገነኑና እብሪተኛው የብልጽግናው አገዛዝ አሁን ላይ ካናቱ እየፈረሰ ይገኛል። በተለይም ደግሞ እሳትና ጭድ አድርገናቸዋል የተባሉት የኤርትራ ፋኖና ህወሓት በአንድ ግንባር ብቅ ብለዋል። በዛሬው ዕለት የኤርትራ ዋና መዲና የሆነችው አስመራ በፋኖ ህወሓትና የኤርትራ ጦር ጀነራሎች ደምቃ ውላለች። ኤርትራ የገቡት እነዚህ ኃይሎች ወታደራዊ ስምምነት በማድረግ ይፋ አድርገዋል። እንደሚታወቀው እብሪት የቀበተታቸውና አምባገነን የሆኑት የብልጽግናው አገዛዝ አማራው ላይ ጦርነት ካወጁ በኋላ አማራውን ትጥቁን ቀርቶ ቀበቶን በ3 ቀን እናስፈተዋለን፣ ፋኖ ተከቧል፣ የትም አያመልጥም፣ መሬቱ ቀርቶ ሰማዩ የኛ ነው እያሉ የጉራ ፕሮፓጋንዳ ቢነፉም ጦርነቱ እንኳንስ በ3 ቀን ሊጠናቀቅ ዓመታትን እያስቆጠረ መሆኑ የአደባባይ ሀቅ ነው። አሁን ላይ የሆነ ሆኖ በተበታተነ መንገድ ወደ ትግል የገባው የአማራ ፋኖ አሁን ላይ በምስራቅ አፍሪካ ተገዳዳሪ የሆነ ወታደራዊ ተቋምን በመገንባት ብቻውን የጀመረው ትግል አሁን ላይ በርካቶችን በዙሪያው ያሰለፈ ሆኗል። ይህንን ተከትሎ በዛሬው ዕለት የኤርትራ መዲና በሆነችው አስመራ የተገናኙት የፋኖ የህወሓትና የኤርትራ የጦር ጀነራሎች ወታደራዊ ተቋም ጋር ስምምነት በመፍጠር የብልጽግናውን አገዛዝ ለመታገል የሚያስችል የቀጣይ ፍኖትን ይፋ አድርገዋል። በዚህ መሰረት በብልጽግናው አገዛዝ ጦርነት ሊከፈትባት 11ኛው ሰዓት ላይ የምትገኘው ኤርትራ ስምምነቱን እንደ መልካም አጋጣሚ ወስደዋለች። በተደረገው ስምምነትም በቀጣይ የአማራ፣ የኤርትራና የህወሓት ተዋጊ ኃይሎች የጋራ ወታደራዊ አደረጃጀትን በመፍጠር የፋኖነትና ወታደራዊ ሳይንሶችን ስልጠና በመስጠት፣ የትጥቅና ስንቅ ድጋፍ፣ ባይ ትስስር በመፍጠር፣ ሰርጎ ገቦችን በመከላከል በጋራ የብልጽግናውን አገዛዝ ለመገርሰስ ትብብር ፈጥረው እንደሚሰሩ በኤርትራ በኩል ይፋ መደረጉ የአራት ኪሎ ቤተ መንግስት ክፉኛ እንዲረበሽ ያደረገ አስደንጋጭ መርዶ ሆኖበታል። ዛሬው ዕለት በአማራ ክልል የክልሉን ከፍተኛ ባለስልጣናት ይዞ ስብሰባ የተቀመጠው እና ለአብይ አህመድ ገብሮ ያደረው አረጋ ከበደ ከፍተኛ የሆነ ዱብዳ ገጥሞታል።
አማራ ክልልን እያስተዳደርኩ ነው የሚሉት አቶ አረጋ ከበደ በቢሮዬም ሆነ በመኖሪያ ቤቴ በፋኖ ተከብቤያለሁ ሲሉ ተናገሩ። ሰሞኑን በኦሮሚያ ክልል ናዝሬት ከተማ ጠቅላይ ሚኒስትር አብይ አህመድን ጨምሮ የፌዴራልና የሁሉም ክልል አመራሮች እንዲሁም የብልጽግና አክቲቪስቶች የተሳተፉበት ስልጠና ተካሂዷል። በዚህ ስልጠና ላይ የተገኙት አቶ አረጋ ከበደ በቢሮዬም ሆነ በመኖሪያ ቤቴ የከበበኝ ፋኖ ነው ሲሉ ቃል በቃል መናገራቸው ተሰምቷል። አቶ አረጋ አክለውም አብዛኛው የክልሉ አመራር አመለካከቱንና አቋሙን ማጥራት ተስኖት የሚዋልል መሃል ሰፋሪ ነው። አንዳንዱ ደግሞ በእኛ መሃል ፋኖ አስርጎ ያስገባው መረጃና ደህንነት ነው ያሉ ሲሆን፣ ይህ መሆኑ ደግሞ በጽንፈኛው ኃይል ላይ የሚወሰደውን እርምጃ ውጤታማ እንዳይሆን አድርጎታል በማለት ያሉበትን አስጨናቂ ሁኔታ ጠቅላይ ሚኒስትሩ በተገኙበት እውነታውን ተናግረዋል። ፋኖ የአማራ ክልል ርዕሰ መዲና የሆነችውን ባህር ዳር ከተማን ጨምሮ ያገዛዙ ጠንካራና ስትራቴጂክ ይዞታዎች ባላቸው አካባቢዎች ላይ የተለየ እርምጃ በመውሰድ በርካታ ያገዛዙ ሰዎችን መግደሉንና መማረኩን አጠናክሮ የቀጠለ ሲሆን፣ በዚህም የገዢው ብልጽግና አመራሮች ጭንቅ ውስጥ መግባታቸውን ከተለያዩ ምንጮች የሚደርሱን መረጃዎች አመላክተዋል።
አረጋ ከበደ ከእንግዲህ ክልሉን መምራት አልቻልኩም ሲል ለቤተ መንግስት ማመልከቱ የአራት ኪሎ ቤተ መንግስት እንዲረበሽ ያደረገ ሆኖ ብቅ ብሏል። በኩልና አብይ አህመድ ክፉኛ እንዲደነግጡ ያደረጋቸው ታሪክ ከወደ ኦሮሚያ ክልል ተሰምቷል። ለኦሮሚያ ሕዝብ ጥቅም መከበር ለመታገል ጫካ የገባው ሸኔ ከዛሬዋ ዕለት ጀምሮ ከአማራ ፋኖ ጎን በመቆም የአማራ ፋኖና ሸኔ አንድ ግንባር በመፍጠር የአራት ኪሎን አምባገነን ስርዓት ለመገርሰስ የትግል አጋርነታቸውን ይፋ በማድረግ ሸኔ ለፋኖ የትግል ጥሪ ያቀረበ መሆኑ የብልጽግናውን መንደር እንዲረበሽ አድርጎታል። ይህንን ተከትሎ ሽመልስ አብዲሳ የእጁን አግኝቷል። የሸኔን ለአማራ ፋኖ ጥሪ ማቅረብ ተከትሎ በኦሮሚያ ከፍተኛ የሆነ ህዝባዊ ድጋፍም መሰማቱ እንዲሁ ሽመልስ አብዲሳን ከባድ አጣብቂኝ ውስጥ እንዲገባ እያደረገ ሆኖ ብቅ ብሏል። ውድና የተከበራችሁ የዝግጅታችን ቤተሰቦች፣ ለሰዓቱ ዝግጅታችንን በዚሁ ቋጨን። መልካም ጊዜን ተመኘን።